الحمد لله حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ونبيه محمد وعلى آله وصحبه. السلام عليكم ورحمة الله وبركاته. حياكم الله። እንግዲህ አላህ ይቀበላችሁ ይቀበለን። በአላህ ተባረከ ወተዓላ ቤት ስለ አላህ ሱብሓነሁ ወተዓላ ስለ እርሱ ዲን ሃይማኖት ለማወቅ ለመማር መሰባሰብ መታደል ነው። ለዚህ አላህን ማመስገን ያስፈልጋል። ይህን ካልን ወደ ርዕሳችን ለመግባት ተውሂድን የመማር አስፈላጊነት የሚል ይሆንና ከዚያ በፊት እኔ በግሌ የምመክረው አንድ ጦላበል ዒልም የሆኑ ኪታቦችን አንብበው መረዳት የሚችሉ በተለይም በአረብኛ ዑለማዎች የጻፏቸውን ኪታቦችን ማንበብ የሚችሉ ሰዎች ምርጥ ተውሂድን ተሕሲል ለማድረግ የሚጠቅሙ ኪታቦች ስላሉ እነዚያን ማንበብ ካልገባቸውና ካልተረዱ ከአዋቂ ዑለማ ዘንድ ደርሶ መጠየቅ ያስፈልጋል ማለት ነው። ምክንያቱም የዓቂዳ የእምነት ጉዳዮች በላብራቶሪ ወይም በቤተ ሙከራ ውስጥ ሰው ተመራምሮ የሚያገኛቸው ነገሮች ሳይሆኑ ከአዋቂዎች የሚወሰዱ ለዚያ የሚያግዝ ደግሞ መዛግብት ቀደምቶች ሰለፉና ሷሊህ የተውሂድን መሳኢሎችን ተድዊን አድርገው በሙአለፋቶቻቸው ስላስቀመጧቸው እነዚያን ከመሻይኮቹ ቀርቦ መረዳት ነው ማለት። ምናልባት ከዚህ በፊት አንድ ዳዕዋ ላይ ተናግሬዋለሁ። ለምሳሌ ቁርአን ሰዎች በመመራመር በመፈላሰፍ በማጥናት በማንበብ ቁርአን ኢትቃን አይደረግም። ብዙ ነገሮችን ስለ ዑሉም አልቁርአን ልታነብ ትችላለህ፣ ልታውቅ ትችላለህ። ግን ቁርአንን በትክክል ለማንበብ እና የቁርአንን ትርጉም በትክክል ለመረዳት የፈለገ ሰው የግድ ከመሻይኾቹ ቁጭ ብሎ መማር ስላለበት ማለት ነው። አላህ ቁርአንን ሲጠብቀው አንድ ቁርአን በጽሁፍ እንዲተላለፍ አድርጓል። ነብዩ አለይሂ ሰላቱ ወሰላም በነበሩበት ጊዜ ሰሃባዎቻቸው ይጽፉ ነበር። በኋላ ያው በእነ አቡበክር ጊዜ ዋህይ ይጽፉ የነበሩ ሰዎች ቁርአንን በአንድ ቅጽ እንዲሰበስቡት ተደርጓል። መጀመሪያ የተጻፈውን ራሱን ማለት ነው። ከዛ በኋላ ደግሞ ሰዎች ሙሻፋሃተን ተማሪ ከሸይኹ እያለ እየተቀባበሉት መጥተዋል ማለት ነው። ስለዚህ ትክክለኛ ለምሳሌ የቁርአንን ግንዛቤና ትክክለኛ የቁርአንን አነባበብ የማንበብ ዘይቤን መረዳት የፈለገ ሰው የግድ መሻይኾች ዘንድ፣ ዑለማ ዘንድ፣ ሙቅሪዎች ዘንድ ተቀምጦ መስማት ይኖርበታል። የእምነት ጉዳዮችም እንደዚያ ናቸው። የእምነት ጉዳዮችንም የግድ ከተሻሉ ከአዋቂዎች ከዑለማ ቀርቦ መረዳት ይኖርበታል አንድ ሰው። ከዛ በኋላ የተጻፉትን በማንበብ ያንን እውቀቱን ያዳብራል ማለት ነው። ጠይብ፣ ይሄን ካልን ከዚህ በፊት የተውሂድ ካልረሳችሁ ወይም አብዛኛዎቻችሁ ከነበራችሁ ተውሂድ የሚለው ቃል ትርጉሙ በቋንቋ ደረጃ የሚሰጠው ትርጉም፣ በሸርዕ ደረጃ የሚሰጠው ትርጉም፣ እነ ተውሂድ፣ እነ ዓቂዳ፣ እነ ኡሱል ዲን የሚባሉት ነገሮች ምን እንደሆኑ፣ እንደገና ተውሂድ የሚለው ቃል ለፍዙ ሸርዒ እንደሆነ ሸሪዓዊ ቃል እንደሆነ አይተናል። በዚሁም መስጂድ በሌሎችም ቦታዎች ላይ በተደረጉ ዳዕዋዎች ማለት ነው። እንደ መነሻ ተውሂድ የሚለው ሐሳብ መፍሁም ተውሂድ የሚለው ቃል አላህን ተባረከ ወተዓላ በብቸኝነት ማምለክ የሚል ነው። ሲጠቀለል ይሄ ነው። ከዚህ በፊት ምናልባት አህሉል ከላም ምን እንደሚሉት፣ ሱፊዎች ምን እንደሚሉት ይሄንን የተብራራባቸው ወይም አውዲዮዎች ይኖራሉ፣ ወይም አብዛኛዎቻችሁ የሰማችሁት ነገር ሊሆን ይችላል። ተውሂድ ሲባል አንድ ሰው የሚተገብረው የባሪያው የአላህ ተባረከ ወተዓላ ባሪያ ስራ እንደሆነና ሰውየው አላህን ተባረከ ወተዓላን በአምልኮ ስራዎች ከእርሱ ጋር ማንንም ሳይጨምርበት ከአላህ ውጭ ማንንም ሳይፈልግ ማምለክ ይሄ ተውሂድ እንደሆነ ጠቅልለነዋል ማለት ነው። ምናልባት ይሄኛው ኢፍራዱላህ ቢልዒባዳ የሚለው አላህን በአምልኮ በብቸኝነት አላህን ማምለክ ወይም አላህን ተባረከ ወተዓላን ብቸኛ ማድረግ የሚለው ከተውሂድ አቅሳሞች መካከል ወይም ዑለማዎች በኢስቲቅራ በጥናት ተውሂድን እንደምታውቁት አንዳንዶቹ ወደ ሁለት ሌሎች ደግሞ ወደ ሶስት የካፈሉ አሉ። ተውሂድ አልኡሉሂያ አላህን በአምልኮ ሰዎች በሚሰሩት ስራ በራሳቸው በዒባዳዎቻቸው በዒባዳ ዘርፎች በበርካታዎቹ ማለት ነው አላህን ተባረከ ወተዓላ በብቸኝነት ማምለክ ነው የሚለውን ቃል እንደሚይዝ ምናልባትም ተውሂድ ከተባለ የሚፈለግበትም ይሄ እንደሆነ አይተናል። ምንም እንኳን ለምሳሌ ተውሂዱል ማዕሪፈት ወልኢስባት፣ ተውሂዱል ቀስድ ወጠለብ ወይም ተውሂድ አልሩቡቢያ፣ ተውሂድ አልአስማእ ወሲፋት፣ ተውሂድ አልኡሉሂያ ተብሎ በዑለማዎች የሚከፋፈል ነገር ንሱሶችን በቁርአን በሐዲስ የመጡ ማስረጃዎችን በማየት ዑለማዎች ይሄንን የከፋፈሉ ቢሆንም ተውሂድ የሚለውን ያለ ኢዳፋ ኢዛ ኡጥሊቀ ለፍዙ التوحيد فالمراد به إفراد الله بالعبادة የሚፈለግበት አላህን ተባረከ ወተዓላ በአምልኮ ብቻውን ማድረግና እርሱን ነጥሎ አላህ በዛቱ ማንነቱ ላይ መገለጫዎቹ ላይ የሚያደርጋቸው ተግባራቱ ዛተን ወሲፋተን ወአፍዓላ መሆኑን ወሲፋቲን አው አፍዓለን ብቻውን መሆኑን ማመን ነው። ይሄ መፍሁሙ ነው። መፍሁሙ ሲባል ይዘቱ የሚፈለግበት ይሄ እንደሆነ ግልጽ ነው ማለት ነው። ይሄ የሆነበት ምክንያት ምናልባት ዑለማዎች የጠቀሷቸው ለምሳሌ ተውሂድ ሩቡቢያ የሚባለው አላህ ተባረከ ወተዓላ ፍጥረት ዓለሙን በማስገኘት ሲሳይን በመስጠት የእርሱ ባለቤት በመሆን በማስተናበር እንዲሁም ደግሞ ለአላህ ተባረከ ወተዓላ የራሱ የሆኑ ስሞች መገለጫዎች እንዳሉት እነዚህ ነገሮችን መቀበል እነዚህ ነገሮችን አላህ በእነዚህ ነገሮች ብቻውን መሆኑን አላህ በእነዚህ ነገሮች ከእርሱ ጋር ምንም የሚጋራው አካል የሌለ መሆኑን ማወቁ ማለት ነው። ይሄ አምሩን ፍጥሪዩን ወዓቅልዩን ሰዎች ሳይፈልጉ የሚያምኑበት አላህ ተባረከ ወተዓላ ልክ ዱንያ ሲመጡ ይዘዋቸው ከሚመጡ ባህሪያት መካከል ታትመው በእነርሱ ቀልብ ላይ ይሄንን ነገር አኑሮት ስለሚያስገኘው ይሄኛውን ለአምልኮ ወይም ብቻውን ሊመለክ የሚገባው አላህ ተባረከ ወተዓላ መሆኑን በጥቅሉ ማለት ነው። አሁን እውነተኛ አምላክ ማን ነው የሚለው እንደተጠበቀ ሆኖ የሚመለከው ኻሊቅ፣ ማሊክ፣ ሙደብር፣ ራዚቅ የሆነ አካል መሆኑን በሲፋዎቹ በመገለጫዎቹ በባህሪያቱ ሙሉእ የሆነ ምንም አይነት ጉድለት የሌለበት አካል ብቻ መመለክ እንዳለበት ሰዎች ያውቃሉ ማለት ነው። ሐሳቤ በደንብ ከገባችሁ ተውሂድ የሚለው ቃል በአብዛኛው አላህን በሰዎች ስራ ላይ በመስገድ፣ በመጾም፣ በመሳል፣ በመለመን፣ በመከጀል ይሄ ምሳሌዎችንም ነግራችሁ ብቻውን አድራጊ ወሳኝ መሆኑን ማወቅ እነዚህ ነገሮች ላይ የሆነበት ምክንያት አምላክ አምላክ ወይም ጌታ ጌታ የሚሆነው የተሟሉ መገለጫዎች ሲኖሩት መፍጠር የሚችል ማስተናበር የሚፈልገውን መግደል የሚፈልገውን ሕያው ማድረግ ለሚፈልገው መስጠት ለሚፈልገው መከልከል እነዚህ ነገሮችን ማድረጉ ሰዎች ዘንድ ተፈጥሯዊ ስለሆነ ነው። የትኛውም አካል ማሰብ ያለባችሁ ማወቅ ያለባችሁ የትኛውም አካል የሚያመልከው ነገር ላይ ይሄንን ነገር ያምናል ማለት ነው። አንድ የሚመለክ አካል የሚመለከው በሁለት ምክንያቶች ሊመለክ ይችላል። ይሄንን ስላችሁ በእውነት ከአላህ ውጭ የሚመለክ አካል አለ እያልኳችሁ አይደለም። ነገር ግን መመለክ ያለበት አንድ አምላኪዎቹን ባሪያዎቹን የፈጠራቸው ከሆነ የእነርሱን ጉዳይ የሚያስተናብር ጤናቸው ታውኮ ከሆነ ሕያው ጤና የሚሰጣቸው፣ አጥተው ከሆነ ሲሳይን የሚቸራቸው፣ ተቸግረው ከሆነ ከችግራቸው የሚያስወጣቸው፣ ሲለመን ምላሽን የሚሰጥ። ተግባብተናል። አምላኪዎቹን የፈጠራቸው ፈጥሮም ዝም ብቻ ሳይሆን የእነርሱን ጉዳይ የሚያስተናብር ከሆነ ማለት ነው። አሁን ቁርአን ጋር ስትመጡ ሱብሃንአላህ ቁርአን የአላህ ቃል ስለሆነ አንዳንዴ እውነታዎችን የሚያስረዳበት የቁርአን አገላለጽ ማለት ነው በጣም ይገርማችኋል። አላህ ሱረቱል ሙእሚኑን የሚባለው ምዕራፍ ላይ ወደ አንቀጽ 91 አካባቢ ምን ይላል? መተኸዘ አላሁ ሚን ወለዳ፣ አላህ ልጅን አልያዘም አልወለደም አለ። ያው ሰዎች አላህ ልጅ ወልደዋል ብለው ትናንት እየሆኑ የነበረውን ነገር ያው ታውቃላችሁ። ሱብሓነሁ ወተዓላ ዐማ የስፉን ወጀዐሉ ሊላሂ ሹረካአ አልጂን ወኸለቀሁም ወኸረቁ ለሁ በኒነ ወበናትን ቢገይሪ ዕልም ሱብሓነሁ ወተዓላ ዐማ የስፉን ባለው ቦታ ላይ አላህ አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒባ፣ ሚስት ሳይኖረው ልጅ እንዴት ሊኖረው ይችላል ብሎ አላህ እንዳጣጣለው እዚህኛው ሱራ ላይ ሱረቱል ሙእሚኑን አንቀጽ 91 ላይ ይላል መተኸዘ አላሁ ሚን ወለድ ወማ ካነ መዐሁ ሚን ኢላህ፣ አላህ ልጅን አልወለደም ልጅን አልያዘም አለ። ከእርሱም ጋራ የሚመለክ አምላክ እውነተኛ አምላክ የለም አለ። ይሄ ቢሆን ኖሮ አለ ኢዘን ለዘሀበ ኩሉ ኢላሂን ቢማ ኸለቅ ወለዓላ ባዕዱሁም ዐላ ባዕድ ሱብሓነላሂ ዐማ የስፉን። ከእርሱ ጋር ሌላ አምላክ ቢኖር ኖሮማ በእውነት ሊመለክ የሚገባው አምላክ ቢኖር ኖሮ ሁሉም የፈጠሩትን ይይዙና ሁሉም የራሳቸውን የፈጠሩትን ነገር፣ ምክንያቱም አሁን የዚህኛው reverse ኡ የዚህኛው አገላለጽ reverse ኡ የሚመለክ አካል ምን መሆን አለበት ነው? ምን መሆን አለበት? የሚመለክ አካል ምን መሆን አለበት? እየሰማችሁኝ አይደለም ማለት ነው። አንድ አምላክ የሚመለክባቸው ምክንያቶች እያልኳቸው ነው። በሁለት ትክክለኛ አምላክ በሁለት ምክንያቶች ሊመለክ ይችላል። ይሄ እነዚህ ደግሞ የሚሟሉት አላህ ላይ ብቻ ነው፣ ሌላ አካል ላይ አይሟሉም። የመጀመሪያው አላህን ተባረከ ወተዓላ የሚገልጸውና እርሱ ላይ ብቻ የሚሰራው የፈጠረ መፍጠር ብቻ አይደለም፣ ከፈጠረው በኋላ ከእርሱ ቁጥጥር የማይወጣ ባለቤትም መሆን ብቻ አይደለም፣ ማስተናበር የሚችል ከሆነ ይሄን ካልቻለ አይመለክም ማለት ነው። ተግባብተናል። መፍጠር ካልቻለ ፈጥሮም ደግሞ ፈጥሮ ብቻ በቃ ከፈጠርኩት አንድ ያለቀ የፈለገ ይሁን ብቻ ሳይሆን ፈጥሮት ባለቤቱ ካልሆነ ባለቤትነት ብቻ አይደለም፣ ያንን የፈጠረውን ነገር ሲፈልግ መግደል፣ ሲፈልግ ህያው ማድረግ፣ ሲፈልግ እንዲታመም፣ ሲፈልግ እንዲፈወስ ተድቢር አምር ذلك المخلوق ያን ፍጡር ማስተናበር ከቻለ ይሄን መስፈርት ካሟላ ይመለካል ማለት ነው። ቁርአን ለዚህ ነው ይሄንን አመክንዮ ይሄንን መንጥቂ የሆነ logical የሆነ ክርክርን ሲያቀርብ ከአላህ ጋራ አማልክት በእውነት ሊመለኩ የሚገባቸው አማልክት እንደሌሉ ሲነግረን ما اتخذ الله من ولد وما كان معه من إله አለና إذن አለ لذهب كل إله بما خلق ከእርሱ ጋር ሌሎች አማልክት ቢኖሩ ኖሮ ሁሉም የፈጠረውን የየራሱን ይወስድና አንደኛው በሌላኛው ላይ ከፍ ለማለት በፈለጉ ነበረ ይላል። ተግባብተናል። ሌሎች ቦታዎችም ላይ ከዚህ ጋር ተቀራራቢ የሆነ إذن لابتغوا إلى ذي العرش سبيلا ብሎ አላህ ተባረከ ወተዓላ የገለጸበት አገላለጽ አለ ማለት ነው። አንድ ይሄ ነው። ሁለተኛ አንድ አካል ራሱ መመለክ ስለሚገባው እነዚህ ከአድራጊነት ጋር የተያያዙ ናቸው። የመጀመሪያዎቹ መፍጠር፣ ባለቤት መሆን፣ ማስተናበር፣ እነዚህ ነገሮች ከአድራጊነት ጋር። ሌላው ደግሞ አንድ በእውነት ሊያመልኩት የሚገባው አምላክ ሊዛቲሂ መመለክ ስላለበት ይመለካል። ለዚህኛው ደግሞ የግድ ያ የሚመለከው አካል ምንም አይነት በባህሪያቱ፣ በስሞቹ፣ በድርጊቶቹ፣ በተግባራቱ ምንም እንከን የማይወጣለት ምንም አይነት ነውር የሌለበት ከሆነ ሊመለክ ይችላል። እዚህ ቦታ ላይ ኢብራሂም ዓለይሂ ሰላም ለአባታቸው ዳዕዋ ሲያደርጉለት ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብስሩ ወላ ዩግኒ ዐንከ ሸይአ ያሉትን መከራከሪያ አላህ ተባረከ ወተዓላ ይጠቅስልናል ማለት ነው። አባቴ ሆይ ለመሆኑ የማይሰማን የማይመለከትን ለአንተ ምንም ነገር የማይፈይድህን የማይጠቅምህን ጣዖትን ለምንድን ነው የምታመልከው ይሉታል።
ይሄ ማለት አንተ እያመለከው ያለው አካል የማድረግ የመፈጸም አቅም ስለሌለው መመለክ አይገባውምና ይሄ ደግሞ መቼስ የእሳቸው አባት ይሄንን ሲነግሩት ተረድቷቸዋል። እሳቸውም እንደሚረዳቸው ያውቃሉ። ስለዚህ ይሄኛውን መከራከሪያ ያነሱት ለምንድን ነው? ለዛቱ በራሱ የተሟላ ያልሆነን አካል ጣዖትን እንዴት ታመልካለህ የሚልን መከራከሪያ ማቅረባቸው ነው ማለት ነው። ወደ መጀመሪያው ርዕሳችን እንመለስና ተውሂድ እንደ ተውሂድ ከዚህ በፊትም በነበሩ ፕሮግራሞች ላይ ከዚህ በፊት ምላችሁ እነዚያን መስማቱ በጣም ስለሚያዋጣ ነው። እዚህና እዚያ የሚነሱ ነገሮች የተለያዩ ስለሆኑ ማለት ነው። ከዚህ በፊት ተውሂድን ማወቅ አንደኛ ማዕሪፈቱ አስል ተውሂድ ወሐቂቀቲሂ፣ ተውሂድን ራሱን ወሁወ ኢቃመቱ الوجه لله تبارك وتعالى بكمال الحب مع كمال الذل። ፍጥረታት ለአላህ ተባረከ ወተዓላ በቀጥታ አላህ የፈጠራቸው ነገሮችን ምናልባት ይሄ ሐሳብ መብራራት ስላለበት አላህ የፈጠራቸው ነገሮችን መጀመሪያ በሁለት ካፍሏቸዋል። አላህ ሲፈጥራቸው አፈጣጠር ላይ ማለት ነው። አላህን በብቸኝነት እንዲያመልኩ ከዚህ ውጭ ምንም ነገር ማድረግ እንዳይችሉ ተግባብተናል። ለአላህ ከመታዘዝ አላህን ከማምለክ ውጭ ሌላ ነገር ማድረግ እንዳይችሉ አድርጎ ሙሰኸር አድርጎ አላህ የፈጠራቸው ፍጥረታት አሉ። አብዛኛዎቹ ናቸው። አለም ተራ አነ አላህ የስጁዱ ለሁ መን ፊ السماوات ومن في الأرض والشمس والقمر والجبال والنجوم والشجر والدواب وكثير من الناس وكثير من الناس እስከሚለው ድረስ የተዘረዘሩ ነገሮች በሙሉ ወይም አላህ ተባረከ ወተዓላ አወለም የረው ኢላ ማ ኸለቀ አላሁ ሚን ሸይ የተፈየኡ ظላሉሁ ዐን اليሚን والشمائل سجدا لله وهم داخرون ባለው አንቀጽ ላይ የጠቀሳቸው አብዛኛዎቹ መክሉቃት አላህ ከፈጠራቸው ፍጥረታት መካከል አብዛኛዎቹ አላህን እንዲያመልኩ ለአላህ እንዲታዘዙ ከአላህ ውጭ ሌላን ነገር እንዳይቀበሉ ተደርገው የተፈጠሩ ናቸው። تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا ይላል ማለት ነው። ተግባብተናል። እኛ ግዑዝ አካላት ናቸው የምንላቸው ሳይቀሩ ታዛዦች ናቸው። ይሄ አንደኛው ክፍል ነው። በሌላ መልኩ ደግሞ ሙከለፍ የሆኑ አላህ ተባረከ ወተዓላ እርሱን እንዲያመልኩት ያዘዛቸው መልእክት የተላለፈላቸው ከነርሱ መታዘዝም አለመታዘዝም ሊከሰት የሚችል የሆነ group አለ። የመጀመሪያዎቹ አላህ በዚያው በርመጃ አድርጎ የፈጠራቸው ሙሰኸር የሆኑ አላህ የገራቸው ከዛ ውጭ ምንም ነገር ማድረግ እንዳይችሉ አድርጎ የፈጠራቸው ናቸው። ሌላ ሁለተኛ ክፍል አለ። ሁለተኛው ክፍል የታዘዘውን ነገር መፈጸም፣ የተከለከለውን ነገር መራቅ ወይም ያለ መፈጸም፣ የተከለከለውን ያለ መራቅ ከነርሱ ወንጀል መገኘት ሙምኪን የመገኘት probability ያለ አድርጎ የፈጠራቸው ክፍሎች አሉ። እነዚህ እንደገና በሁለት ይካፈላሉ። አንድ ሙከለፍ ሆነው አላህ ዒባዳን እንዲሰሩ አዟቸው አስገድዷቸው ወንጀል እንዳይሰሩ የጠበቃቸው የሆኑ ክፍሎች አሉ። እነዚህ መላኢካዎች ናቸው። ታዘዋል፣ ሙከለፍ ናቸው። ነገር ግን ከነርሱ ወንጀል እንዳይገኝ ወንጀል እንዳይሰሩ ማዕሱሚን አላህ ጠብቋቸዋል ማለት ነው። ሌላ ደግሞ በሌላ ጎራ ከነዚህ ከሙከለፎቹ ሙከለፎች ራሳቸው በሁለት ተካፍለው ሌላ ጎራ ደግሞ ወንጀልም መስራት የሚችሉ አላህን መታዘዝም የሚችሉ ሌላ አንድ ቡድን አለ። እነዚህ ጂኒዎችና ሰዎች ናቸው። ተግባብተናል። ጂኒዎችና ሰዎች ናቸው። ሰውና ጂን የነዚህ ጂንስ ማለት ነው። ከነርሱ መካከል አላህን ሙሉ በሙሉ የሚታዘዙ ሲሳሳቱ ተውበት የሚያደርጉ እንዳሉ ሁሉ ከአላህ ተባረከ ወተዓላ ያፈነገጡ ወደ አላህ በምንም የማይቀርቡ በል እንዲያውም አንድ ጊዜ እንኳን ተፈጥረው በሚኖሩባቸው ጊዜያት ለአላህ ተባረከ ወተዓላ የማይጎበድዱ ይኖራሉ ማለት ነው። እነዚህም ከሙከለፎቹ ሁለተኛውን ማዕሱም ያልሆነውን ክፍል አላህ ተባረከ ወተዓላ ነቢያትን በመላክ መለኮታዊ መጽሐፍትን በማውረድ በእነርሱ መካከል የተለያዩ አላህን ተባረከ ወተዓላን የሚያስታውሷቸው ምልክቶችን በማድረግ ነቢያቶቹ ብቻ አይደለም ከነቢያቶቹ ህልፈተ ሞት ወደ አኺራ መሄድ በኋላ የእነርሱን ሐሳብ አንግበው ወደ ቀጥተኛው መንገድ የሚመሩ ሰዎችን አድርጎ ተዓሁድ ያደርጋቸው ይጠባበቃቸዋል ማለት ነው። አሁን የኛ ከተውሂድ ጋር በተያያዘ የምናወራቸው ወሬዎች ወይም የምናነሳቸው ነጥቦች እዚህ ውስጥ ያሉ ናቸው። ምናልባት አንዱ ተውሂድን የምንማርበት ምክንያት ብለን በኋላ የምናነሳው አንድ ነጥብ ይኖራል። ፍጥረታቱ የተፈጠሩበት ዓላማ አላህን ተባረከ ወተዓላን በብቸኝነት ማምለክ ስለሆነ የሚል አንድ እናነሳና እዚህኛው ውስጥ ለአሁኑ አሁን ለምናወራው ነገር የምንፈልገው አንድ ነጥብ ይኖራል። አላህ ተባረከ ወተዓላ ቁርአን ውስጥ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ያለበት ቦታ ላይ ሰዎችንም ጂኒዎችንም እኔን ሊያመልኩኝ እንጂ አልፈጠርኳቸውም ማለት እኔን ሊያመልኩኝ እንጂ አልፈጠርኳቸውም ማለት በደንብ እንድትረዱ ነው። ይሄ መሳኢለ ተውሂድ ማለት ነው። የተውሂድ መስአላ በሚብራራ ጊዜ በደንብ አድርገህ አድምጥ። ወይ ባልሰማም ደረትህ ብቻ በሰማ በሬ እንትን ይልብሃል፣ ይምታታል። ተግባብተናል። እምነት ነው። መቼ ዛሬ የሰማው ነገር ቁርአን ነው ተብሎ ከተነገረ ያው ታምኖበት ነው የሚወጣው፣ የሚታመንባቸው ነገሮች ስለሆኑ ማለት ነው። ስለዚህ የሚናገረውም ሰው ጥንቃቄ ያስፈልገዋል፣ የሚሰማውም ሰው ጥንቃቄ ያስፈልገዋል። ተውሂድ ሲስተካከል ነው ከዛ በኋላ ያሉ ነገሮች በሙሉ ሰላት፣ ዘካ ጋር ሌሎች ሐላል ሐራም ነገሮች ጋር የሚመጣው ማለት ነው። እዚህኛው አንቀጽ ላይ አንድ ሰው መጠየቅ የሚጠይቀው ጥያቄ ሊኖር ይችላል። ምክንያቱም አላህ ተባረከ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ካለ አላህ ተባረከ ወተዓላ ሰውንም ጂኒንም እኔን ሊያመልከኝ እንጂ አልፈጠርኩትም ካለ ከሰውም ከጂኒ መካከል ደግሞ አላህን የማያመልክ አለ የለም? አለ አይደለም? ስለዚህ አላህ እኔን ሊያመልኩኝ ነው የፈጠርኳቸው ብሏልና ያው እያመለከ ያልሆነ part አይደለም አለ አይደለም ወይ እንዳይባል የዚህኛው አንቀጽ ይዘት ምንድነው? አላህ ይሄንን ያለበት ምክንያት እኔን በማምለክ ለኔ በማጎብደድ ላይ እኔን ብቻ እንዲገዙ ላዛቸው እንጂ ለሌላ አልፈጠርኳቸውም ማለት ነው እንጂ ሁሉም ሸርዓን በአላህ ተባረከ ወተዓላ ሸርዕ ላይ የታዘዙትን ቀደረን አይደለም፣ ቀደረን አላህ የፈለጋቸው ነገሮች ላይ በሙሉ ሰው ፈለገም አልፈለገም ሌላው መኽሉቅ ፈለገም አልፈለገም ይገኛል ይሄ ነገር። فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين እንዳለው ወይም ደግሞ የሰው ልጅ ለምሳሌ በዱንያ ላይ መኖሩ፣ መሞቱ፣ መታመሙ፣ ማጣቱ ወዘተረፈ እነዚህ ነገሮችን ሰው በፍላጎቱ የሚያደርጋቸው ነገሮች ይሆናሉ። አላህ ይሄኛውን ያለበት ሰውንም ጂኒንም እኔን እንዲያመልኩኝ ላዛቸው እንጂ ለሌላ ነገር አልፈጠርኳቸውም ያለው ፊል ቀደር አልከውኒ አላህ ተባረከ ወተዓላ ካፊሮች መኖራቸውን የወሰነ ከመሆኑም ጋራ ሸርዒው ቀደር ላይ እርሱን እንዲያመልኩ ስላዘዛቸው ነው ማለት ነው። طيب ስለዚህ ወደ ኋላ ተመለሱ። ወደ ነበርንበት ስንመለስ እንግዲህ በአሁኑ ካታጎሪ መኽሉቆቹ በዚህ የአላህ ተባረከ ወተዓላ አከፋፈል ውሳኔ ላይ ይጓዛሉ ካለን አንድ ሰው የሚሰራውን ስራ የሚያደርገውን ዒባዳ የአምልኮን ስራ ለአላህ ተባረከ ወተዓላ ብቻ ከሰጠውና ከእርሱ ላይ ማንንም ካልጨመረበት ሰውየው ሙወሒድ ይባላል ማለት ነው። ይሄ ሰውየው በራሱ እምነት በራሱ ስራ አላህን ተባረከ ወተዓላን ብቸኛ ማድረግ ተውሂድ የሚለው ተፍዒል የሚለውን እውን የሚያደርግበት ዋነኛው የተውሂድ ዘርፍ ስለሆነ ነው። ተግባብተናል። ለምሳሌ ተውሂድ ሩቡቢያ ሲባል ይሄ ተውሂዱ ኒስባህ ነው። ተውሂድ ሩቡቢያ፣ ተውሂድ አስማእ ወሲፋት ሲባል አላህ በሩቡቢያ ብቻ ነው ሲባል ባሪያው ምንም በዚህ ውስጥ ጣልቃ የሚገባ ነገር የለም። ሽእተ አም አበይት፣ ማንኛውም ሰው ይሄንን ቢያምንም ባያምንም አላህ ተባረከ ወተዓላ በሩቡቢያ ጉዳዮች ላይ ለምሳሌ በመፍጠር፣ በመቀለብ፣ በማብላት፣ በማጠጣት፣ በማስተናበር፣ የፍጥረት ዓለሙ ባለቤት በመሆን ወዘተረፍ እነዚህ በሰው ልጅ የሰው ልጅ ብቻ አይደለም ሌሎች መኽሉቆች በሙሉ ቢክዱት የማይለወጥ እውነታ ነው። ለምሳሌ አላህ ተባረከ ወተዓላ ያሉት ስሞቹ፣ ባህሪያቱ፣ ድርጊቶቹ እነዚህ ነገሮች ሰውየው በእነዚህ ውስጥ ተውሂድ አድርጓል የሚባለው አምኖ መቀበሉ ላይ ብቻ ነው እንጂ የሰውየው ስራ እዚህ ውስጥ አይገባም ማለት ነው። የሰውየው ስራ የት አይገባም? እነዚህ ነገሮች ላይ አይገባም። ለምሳሌ አላህ ዋሂዱን ፊ ዛቲሂ ወአስማኢሂ ወሲፋቲሂ ወአፍዓሊሂ ተባረከ ወተዓላ፣ በዚህ ማንም ከእርሱ ጋር አይመሳሰልም። ይሄኛው እውነታ የሰው ልጅ በዚህ ውስጥ ገብቶ እውን ሊያደርግ ወይም በዛ ውስጥ ሽርክን ሊፈጥር የማይችልበት በማመን ተግባብተናል። ካፍር ከሆነ ደግሞ አይደለም ብሎ በመካድ የሚያበቃለት እውነታው የማይለወጥ ነው። አማ ተውሂድን ዒባዳ ጋር ስትመጣ ባሪያው የተጠየቀ ባሪያውን አድርግ ተብሎ የታዘዘበት ካደረገው አጅር የሚያገኝበት ቢጀዕል ጃዒል ነው። ይሄኛው ተውሂድ ኡሉሂያ ጋር ስትመጣ ሰውየው የሚተገብረው እንደ ተግባሩ የሚመነዳበት ነው። ያኛው ላይ ተግባር የለውም ሰውየው ማመን ወይም ማስተባበል ብቻ ነው የሚሆነው ማለት ነው። የሁለቱን ልዩነት እዚህ ላይ መረዳት ስለሚያስፈልግ ነው። ስለዚህ በመሰረታዊው የአላህ ሩቡቢያ ላይ የአላህ ስሞች ላይ ባህሪያቱ መገለጫዎቹ ላይ ተግባራቱ ላይ አንድ ሰው ከእምነት አንፃር ለሌላ አካል የማይገባ የነበረውን ዒባዳ አንስቶ ከሰጠ ይሄኛው ነው አላህ ክፉ ጥርጣሬ መጥፎ ጥርጣሬ ብሎ የፈረጀው ማለት ነው። ምክንያቱም ዒባዳዎች የአላህ ተባረከ ወተዓላ ሐቁሁ አልኻሊስ ማንም የማይሻማው የሆነ ልክ በሩቡቢያ ላይ ብቻውን እንደሆነ በኡሉሂያ በአስማእ ወሲፋት ላይ ብቻውን እንደሆነ ሁሉ በምታደርጉት ተግባራችሁም ላይ ለአላህ ብቻ ስሩ ብሎ ያዘዘበት ነው። እዚህኛው ቦታ ላይ አንድ ሰው የአላህ መብት የነበረውን ነገር አንስቶ ወስዶ ከአላህ ውጭ ለሆነ ነገር ሲሰጥ አላህ መጥፎ ጥርጣሬ ብሎ የፈረጀውና ምናልባትም ብዙ ዑለማዎች አንድ በአላህ ተባረከ ወተዓላ ላይ ያጋራ ሰው በአላህ ላይ የሚያሻርክ ሰው ለምንድን ነው አላህ ተባረከ ወተዓላ ዘላለም እንዲቀጣው የወሰነው? መቼስ ሰውየው ወይ 60 ዓመት ወይ 50 ዓመት ወይም 40 ከዛ ትንሽ የበለጠ ያነሰ ምናምን ዓመታትን ኖሮ ነው የሚሞተው ማለት ነው። በእርግጥ ይሄ ጊዜ በቂ ነው። የቂያማ ቀን ወደ ዱንያ መልሰንና ዱንያ ላይ እንሰራ ከነበረው የተለየ ስራ መልካም ስራ ሰርተን እንመጣለን የሚለውን ሲያቀርቡ አላህ እንዲሰጣቸው የሚያደርገው ምላሽ አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከር፣ ዱንያ ላይ መገሰጽ መመከር የሚችል ሰው የሚመከርበትን ጊዜ እኮ አኑሪያችሁ ነበረ ይላቸዋል። ይሄ ጊዜ በቂ ነው። ዱንያ ላይ አንድ ካፊር ኖሮበት የሚሞተው ጊዜ የሚያምን ቢሆን ለማመን በቂ ጊዜ ነው። ከመሆኑም ጋራ አላህ ተባረከ ወተዓላ ለአንድም ዓመት ያጋራ ለአንድም ቅጽበት ለቀንም ይሁን ከዛ ላነሰ ወይም ለሚበልጥም ጊዜ ያጋራ አንድ ሙሽሪክ በአላህ እያጋራ ከሞተ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ይላል። በአላህ የሚያጋራ በእርሱ ላይ አላህ ጀነትን እርም ያደርግበታል። የእርሱ መኖሪያው መጠጊያው ጀሃነም ስትሆን እዚያው ዘላለማዊ ይሆናል። ለበደለኞች ምንም አይነት ረዳቶች የሏቸውም ብሎ ዘላለም እንዲኖር ያደረገበት ምክንያት ዑለማዎቹ ከዚህኛው ነጥብ ይነሳል ይላሉ። ተግባብተናል። አላህ በማስገኘት፣ በመፍጠር፣ በመስጠት፣ በማስተናበር፣ በስሞቹ፣ በመገለጫዎቹ፣ በባህሪያቱ፣ በተግባራቱ ብቸኛውን ሆኖ በዚህኛው ላይ ለማንም ከማመንና ከማስተባበል ውጭ ሌላን አማራጭ ያልሰጠበት፣ በአምልኮ ስራዎች ላይ ደግሞ ሰውየው ከፈለገ ለአላህ ከፈለገ ለሌላ አካል እንዲያጎበድድ ይሄኛውን አስችሎ ሲያበቃ እኔም ብቻ አምልክ፣ ለኔ ብቻ ስገድ፣ እኔም ብቻ ጠይቅ የሚለውን ትዕዛዝ አስተላልፎለት ሲያበቃ ለማይገባው ለነበረው አካል ዋናውን በምድር ላይ ያለውን ሐቅ የአላህን ተባረከ ወተዓላን መብት አንስቶ ለማይገባቸው ሰዎች ስለሰጠ በምድር ላይ ካሉ ሐቆች ሁሉ በምድር ላይ ካሉ መብቶች ሁሉ ሐቅ የሚለው ቃል ግዴታ የሆነ የጸደቀ ነገር ማለት ሐቅ ሸይእ ወጀብ። አላህ ተባረከ ወተዓላ ራሱንም አልሐቅ ይላል። ذلك بأن الله هو الحق وأن ما يدعون من دونه هو الباطل እያለ ያብራራበት አምልኮ የኔ መብት ብቻ ነው ለሌላ አካል አይገባም ብሎ ያወጀውን ህግ የአላህን መስመር ተላልፎ ሲያበቃ በዚህ ሁኔታ ተውበት ሳያደርግ ወደ አላህ ተባረከ ወተዓላ ሳይመለስ ከሞተ ይሄ ሰውዬ መቀጣት ያለበት ዘላለማዊ የሆነን ቅጣት ነው። ምክንያቱም የበደሎች ሁሉ በደል በዚህኛው ባብ ላይ በተውሂድ ላይ የሚፈጸም በደል ነው። ያው እንደምታውቁት ሐዲስ ሙዓዝ ግልጽ ነው፣ በተለያዩ ቦታዎች ላይ ይነገራል። ቡኻሪና ሙስሊም ዘንድ ያለው ነብዩ አለይሂ ሰላቱ ወሰላም በአህያ ከኋላቸው አፈናጠውት እየሄዱ የአላህ ሐቅ በባሪያዎቹ ላይ ምን እንደሆነ ታውቃለህን ብለው የጠየቁበትን ሐዲስ ታውቃላችሁ አይደለም? አላህና መልእክተኛ ያውቃሉ ሲላቸው የአላህ ሐቁ በባሪያዎቹ ላይ እርሱን ብቻ እንዲያመልኩ በአላህ ተባረከ ወተዓላ ላይ ማንንም እንዳያጋሩበት ለአላህ ተባረከ ወተዓላ ሐቅ አለው የሚለው ሐዲስ ላይ የሐቆች ሁሉ የበላዩ አላህን ተባረከ ወተዓላን በብቸኝነት ማምለክ እንደሆነ አብራርተውለታል ማለት ነው። ስለዚህ አንድ ሰው ተውሂድን እንዲማር ካስፈለጉበት ዋነኛ ምክንያቶች አንዱ የሐቆች ሁሉ የበላይ የአላህ ተባረከ ወተዓላ ሐቅ በባሪያዎቹ ላይ ተውሂድ ስለሆነ ነው የሚለውን ትጨምራላችሁ ማለት ነው። ቅድም መኽሉቆች ከፋፍለን አይተናል። መኽሉቆቹን ከመኽሉቆቹም መካከል ደግሞ የሰው ልጅ እና ጂኒ የተፈጠሩበት ዓላማ በዚህ እንዲታዘዙ በዚህኛው እንዲፈተኑ መሆኑን እንደ አንደኛ ነጥብ ትወስዱና እንደ ሁለተኛ ነጥብ ያሁኑን የሐቆች ሁሉ የበላይ ስለሆነ ነው የሚለውን ትወስዳላችሁ ማለት ነው። ምናልባት በቁርአን ውስጥ በሐዲሶች ውስጥ ያሉ ጥቅሶችን ስታዩዋቸው አብዛኛዎቹ ማለት ነው እንግዲህ ከዚህ በፊት እንደተባባልነው አላህ ተባረከ ወተዓላ የተውሂድን ጉዳይ በጥቅል ጥቅል በሆነ መልኩ ሰዎች የተፈጠሩት አላህን ለማምለክ እንደሆነ፣ ነቢያቶች የተላኩት ሰዎች አላህን እንዲያመልኩ የተውሂድ ኢፍራዱላህ ቢልዒባዳ የሚለው ላይ እያጠነጠንን ስለሆነ ማለት ነው። ይሄኛው መሆኑን በጥቅሉ ነግሮናል። ለምሳሌ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን የሚለውን አንቀጽ ብታዩ ካንተ በስተፊት የትኛውንም መልእክተኛ አላክንም ወደ እርሱ ራእይ ዋህይ ብልክለት እንጂ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔም ብቻ ተገዙኝ የሚልን መልእክት አስይዘን ይላል። ይሄ በጥቅል ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ሲል ይሄም ጥቅል ሐሳብ ነው። በእያንዳንዱ ህዝብ ላይ ነቢያቶችን ልከናል። የነቢያቶቹ ተልእኮ የእነርሱ ስብከት ዋና ሐሳቡ አላህን በብቸኝነት አምልኩ፣ ለአላህ ተባረከ ወተዓላ ከአላህ ውጭ ያሉ ጣምራዎችን ብጤዎችን ከእርሱ ጋር የሚጋሩ አካላትን አታድርጉ የሚሉ ቢሆኑ እንጂ ይላል። ከዛ በኋላ ተፍሲልን ደግሞ የእያንዳንዱ ነቢይ ታሪክ እንግዲህ ታውቃላችሁ፣ ለእናንተ ይነግራችሁ። ሁድ ላይ ብትሄድ ለምሳሌ ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله። ይሄ ብቻ ሳይሆን በጣም የሚገርመው የቁርአን አገላለጽና የማስረዳት አቅም ዑለማዎቹ ንሱሶችን ካጠኑ በኋላ ቅድም መግቢያው ላይ እንደተባባል ነው የተውሂድ አይነቶች ብለው የከፋፈሏቸው አሉ። እነዚህ የተለያዩ ናቸው የሚለው ሐሳብ አንዳንዶቹ ወይም አህባሽ ለምሳሌ አህባሾች ዘንድ ብትሄድ ውሃቢያ እኮ ተውሂድን እንደ ስላሴ በሶስት ይካፍላል ይላል። እግረ መንገድ ማንሳት ስላለብኝ ማለት ነው። እና በሶስት ይካፍሉታል። ተውሂድ ሶስት የሚባል ነገር የለም አንድ ነው ይላሉ። ያው ይጠበቃል ከነርሱ እንደዚህ ማለታቸው ማለት ነው። የማያውቅ ሰው መቼስ በሐዲስ በቁርአን ጊዜውን የማያባክን በግሪክ ፍልስፍና ላይ ወይም ዒልመል ከላም ላይ ጊዜውን የሚያባክን ሰው ይሄ ከእርሱ የሚጠበቅ ነው። ከዝንብ ማር አይጠበቅም ይላሉ አይደለም ሰዎች ሲያወሩ። ቁርአንና ሐዲስን የማያነብ ሰው ማለት ነው የፈለገ ነገር ቢናገር አይገርምህም። ምክንያቱም የሰዎች ዘውቅ፣ ሰቃፋ፣ ይሄ ስልጣኔ፣ አስተዳደግ፣ ነገሮችን መገመት ማዕከላዊ የሆነ ሚዛን ከሌለው ስልጤ እንደ ስልጤ ነው act የሚያደርገው፣ ጉራጌ እንደ ጉራጌ ነው፣ ኦሮሞ እንደ ኦሮሞ ነው። ኦሮሞ ዘንድ ለምሳሌ በጣም አሳፋሪ የሆነ ስልጤ ዘንድ ምንም ያልሆነ፣ ስልጤ ዘንድ በጣም አሳፋሪ የሆነ አማራ ዘንድ ምንም ያልሆነ በዘልማድ ነው። ጠቅላላ ነገሮችን አብዛኛው ማህበረሰብ የሚጠየፋቸው ነገሮች አሉ። ግን እንደ ባህል እንደ አካባቢ ነው የምታደርገው። ቁርአን ሐዲስ በዓለማችን ላሉ ሰዎች ማዕከል ናቸው፣ ላሉ ሙስሊሞች ማለት ነው። እዛ North Pole የሚኖር እዚህ South Pole፣ ምናልባት በዚህ ሩቅ ምስራቅ በዚህ ሩቅ ምዕራብ የሚኖር ሰው የሚያነበው የነቢዩን ሐዲስ ከሆነ የሚያነበው ቁርአንን ከሆነ ተመሳሳይ እምነት ነው የሚኖራቸው። ከዛ በተረፈ ግን ስለ ሶቅራጠስ የሶቅራጠስን philosophy አንዳንዴ እንደዚህ አሁን ሶቅራጠስ ሲባል ጭራሽ በአረብኛ ተተርጉሞ መስጂድ ምናምን ያልገባ አይምሰላቸው። ብዙ ሙስሊሞች ለመጥመማቸው ምክንያቱ የነ አሪስቶትል፣ አርስጣጣሊስ፣ የነ ሶቅራጥ፣ የነ አፍላጦን የነዚህ ምናምን philosophy ን ተርጉመው ይዘው ነው መንገድ የሳቱትና ተውሂድ በሶስት አይካፈልም እነርሱን የካፈሉት ይሏቸዋል። ለምንድን ነው ዑለማዎች አሁን የመጀመሪያዎቹ ዘንድ ብትሄድ ምንም እንኳን በቀደምቶች ጊዜ ይሄ የተነገረ ቢሆንም የመጀመሪያዎቹ ዘንድ ብትሄድ እምነታቸው የተስተካከለ ስለነበረ እንደዚህ የሚል ጥያቄ አልነበረም። ግን ለምሳሌ ጋና 200ኛው ዓመት መጀመሪያ አካባቢ ላይ የአላህን ስሞች የአላህን ተባረከ ወተዓላን ባህሪያት መገለጫዎችን እንካር የሚያደርጉ እነ ጃዕድ እብን ድርሃም፣ ከዛ ቀጥሎ እነ ጃህል፣ ከዛ ቀጥሎ ደግሞ ሌሎቹም፣ ከዚያም በፊት ለምሳሌ በባበል ቀደር ላይ ችግር የሚፈጥሩ ሰዎች ተከስተዋል። ተውሂድ ዑለማዎች ቁርአን ውስጥ ገብተው የተውሂድ አንቀጾችን በሐዲስ ላይ የተቀመጡ ተውሂድን የሚያብራሩ አንቀጾችን ሲያዩዋቸው የሚያጠነጥኑት እነዚህ ላይ ሆነው አግኝተውታል። እሺ ተውሂድ አልአስማእና ተውሂድ አልአስማእ ወሲፋትን የሚመለከቱ አንቀጾችን አብራርተህ በዚህኛው ላይ ለምሳሌ በአምልኮ በባበል ዒባዳት ላይ ምንም ችግር ያልፈጠረ፣ በባበል ሩቡቢያ ላይ ምንም ችግር ያልፈጠረ ግለሰብ ነገር ግን إن الله لم يكلم موسى تكليما ولم يتخذ إبراهيم خليلا አይናገርም አላህ ተባረከ ወተዓላ ለአላህ በቁርአን ውስጥ አለኝ አሉኝ ብሎ የነገረንን ሁሉንም ነገር አልተነገረንም። አላህ ለኛ ገይብ ስለሆነ የነገረን ነገሮችን ብቻ እንድናምን ነው። ከይፍያም እንድናደርግ አይደለም። አንዳንዶች አህሉሱና ላይ ጣታቸውን ሲቀስሩ ሙጀሲማዎች ናቸው ብለው እንደሚናገሩት አይደለም። አለኝ ብሎ የነገረን ነገር አምነን እንድንቀበል ነው የታዘዝነው። እዛ ላይ የተፈጠረውን ችግር ዑለማዎቹ ካላብራሩት በስተቀረ በባበል አስማ ወሲፋት ላይ ችግር የሚፈጥረውን ሰውዬ ዝም ሲሉት፣ ይሄን የመጣሁበት ቅድም መግቢያው ላይ የቁርአን አገላለጽ ልገልጽላችሁ ስለፈለግኩ ነው።
ከርዕሴ ወጥቼ አይደለም። ይሄንን ካልነገሩት ከዛ ትንሽ ዘግየት ሲል ደግሞ አንዳንዶቹ በባበል ዒባዳት ላይ የሌሉ የሆኑ ነገሮችን አመጡና ቡደላዎቹ፣ አውሊያዎቹ፣ አቅጣቦቹ፣ አብዳሎቹ ይሄን ነገር ማድረግ ይችላሉ፣ ያንን ነገር ማድረግ ይችላሉ ብለው ጭራሽ ከአምልኮ ከባበል ዒባዳት የተወሰነውን ምን ከባበል ዒባዳት ሐታ ወላሂ ሩቡቢያ ውስጥ የሚገቡ ነገሮች አንስተው ለነዚያ ሰዎች ሲሰጡ ዑለማዎቹ እነዚህን ደግሞ በዚህኛው ባብ ላይ ካልመከቷቸው የቁርአን ጥቅሶችን እያነሱ ምላሽ ካልሰጧቸው እንዲሁ ቁጭ ተብሎ እየተያዩ የነቢዩ ዓለይሂ ሰላቱ ወሰላም ኡመት ይጠፋ ነበር። ነገር ግን አላህ ዲኑን ስለሚጠብቅ ዑለማዎችን አድርጎለታል። የትኛውንም ለምሳሌ ተውሂድን መከፋፈልን በሁለቱም ይካፈል በሶስቱም ይካፈል መካፈሉን የሚቃወም አካል ካለ ይሄ ቀደምት ዑለማዎቻችን አንዳንዶቹ ትናንትና እነ ሸይኽ አልኢስላም የከፋፈሉትም የሚመስለው አለ ስለማያውቁ ማለት ነው። ይሄ ኢብኑ ተይሚያን የካፈለው መሐመድ አብዱል ወሃብ ናቸው የካፈሉት እንጂ ከዛ በፊት የለም የሚሉም ስላሉ ማለት ነው። ካላዋቂ እንግዲህ ቅድም ብያቸዋለሁ፣ የፈለገውን ነገር ቢናገር ይጠበቃል ይሄ ነገር። በዚህ መልኩ ዑለማዎች ማስረጃን ይዘው ካፍለዋል። አንተ ደግሞ ሌላ አምጣ እስቲ። ይሄ በኢስቲቅራእ ነው። ቁርአን ስገባ ረብ السماوات والأرض وما بينهما فاعبده واصطبر لعبادته ይላል። ቁርአን አላህን በባበል ዒባዳት በአምልኮ ስራዎች ላይ ብቻውን ማድረግን አመክንዮ አድርጎ logical በሆነ መንገድ ሲሞግት ከሚሞግትባቸው ነገሮች አንዱን የተውሂድ አይነት ይጠቅስና ይሄኛው የተውሂድ አይነት ግን ሰዎች እጅ ማስገባት የማይችሉበት ቅድም እንዳልኳችሁ ማለት ነው። ለምሳሌ ረብ السماوات والأرض وما بينهما ሲል የሰማያት የምድር በእነርሱ መካከል ያለውም ሁሉ ጌታ አላህ ተባረከ ወተዓላ ነው አለ። ይሄኛው እናንተ እስከምታውቁ ድረስ የትኛው ተውሂድ ነው? የትኛው ተውሂድ ነው? ተውሂድ ባሉ ተውሂድ ሩቡቢያ ነው። ይሄኛውን አላህ ተባረከ ወተዓላ ቀድሞ አስቀመጠና ቀጥሎ ምን አለ? ፈዕቡድሁ ወስጠቢር ለዒባደቲሂ ይላል። ለምንድን ነው አላህ ተባረከ ወተዓላ ይሄን አገላለጽ የተጠቀመው? ቀድሞ ይሄኛውን የተውሂድ አይነት ከነገረን በኋላ መቼስ እግሩ ከጭንቅላቱ ጋር ተመሳሳይ ያልሆነ ሰው፣ እግሩና ጭንቅላቱ እኩል ያልሆነ ሰው ረቡ ሰማዋት ወልአርድ ወማ በይነሁማ ማለትና ፈዕቡድሁ ወስጠቢር ለዒባደቲሂ ማለት ተመሳሳይ ሐሳብ ነው፣ አንድ አይነት ናቸው። هل تعلم له سميا ከሚለውም አንድ አይነት ናቸው። ወይም አላህ ተባረከ ወተዓላ ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون ያለው ይሄ ሐሳብ መጀመሪያውም መጨረሻውም አንድ ነው የሚል ወይም ለምሳሌ አላህ ተባረከ ወተዓላ أمن جعل الأرض قرارا وجعل خلالها أنهارا وجعل لها رواسي وجعل بين البحرين حاجزا ያለውና أإله مع الله የሚለው ሐሳቡ ተመሳሳይ ነው የሚል ከሆነ ቅድም እንዳልኳችሁ እግሩም ጭንቅላቱም ተመሳሳይ የሆነ ሰው ነው ማለት ነው። በጭንቅላቱ የማያስብ ሰው ነው ማለት ነው። ነቢያቶች ህዝቦቻቸው ዘንድ መልእክትን ይዘው ሲመጡ ቁርአን ውስጥ ያለ ነው። እንግዲህ አሁን ይሄ መቼስ የሆነ ቡድን ርዕዮተ ዓለም ነው አስተሳሰብ ነው እንዳይባል ቁርአን ውስጥ ሲመጣ ቁርአን ከተጠቀማቸው የመሞገቻ ስልቶች አንዱ እነርሱ ዘንድ ያመኑበት የነበረውን የተውሂድ አይነት በመጥቀስ እነርሱ ችግር የሚፈጥሩበት ተውሂድ ላይ እንዲስተካከሉ ነው። የቁርአን አስተምህሮ ይሄ ነው። አሁን قل لمن الأرض ومن فيها إن كنتم تعلمون ሲላቸው سيقولون لله وما يؤمن أكثرهم بالله إلا وهم مشركون የተባለውም እዚህ ስር የሚካተት ነው። ከዛ መጨረሻ ላይ አላህ قل أفلا تذكرون قل أفلا تتقون قل فأنى تسحرون እያለ የሚሞግታቸው ያመኑበት እነርሱ እጃቸውን ማስገባት የማይችሉበት የተውሂድ ዘርፍ አለ። ለዚህ ነው ቁርአን ውስጥ ገብታችሁ እንዳለ ብትሽከረከሩ ማለት ነው። ለምሳሌ ሁድ ዓለይሂ ሰላም ህዝቦቻቸውን ዳዕዋ ሲያደርጉላቸው ሲገስጿቸው መጨረሻ ላይ ይመጡና አሁን መጀመሪያ የሚነግሯቸው ነገሮች አሉ። ወዝኩሩ ኢዝ ጀዐለኩም ኹለፋአ ሚን ባዕድ ዓድን እያሉ ይነግሯቸዋል። ወዛደኩም ፊል ኸልቂ በስጣ ፈዝኩሩ አላ አላህ ለዓለኩም ቱፍሊሁን ይሏቸዋል። እነዚህ ነገሮች ላይ ተስማምተው ነው የሚመጡት ሰዎቹ። ተግባብተናል። አናሳ ነበራችሁ፣ ያበረከታችሁ፣ ያበዛችሁ፣ ከኑህ ህዝቦች በኋላ የተካችሁ፣ የተለያዩ ጸጋዎችን ያደረገ ወተቁ ለዚ ኸለቀኩም ፈተቁ ላህ ወተቁ ለዚ አመደኩም ቢማ ተዕለሙን አመደኩም ቢአንዓሚን ወበኒን ወጀናት ወዑዩን ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም። እነዚህ ነገሮችን በሙሉ ያምናሉ ሰዎቹ። ተግባብተናል። መጨረሻ ላይ ግን ምን ይሉታል? መልሱን ብታዩ ማለት ነው አጂእተና ሊነዕቡደ አላህ ወሕደህ ወነዘረ ማ ካነ ያዕቡዱ አባኡና ፈእቲና ቢማ ተዒዱና ኢን ኩንተ ሚነ الصادቂን ይሉታል። ለመሆኑ አላህን ብቻ እንድናመልክ አባቶቻችን ያመልኳቸው የነበሩ አማልክትን በሙሉ እንድንተዋቸው ይህንን ነው እንደ ይዘህልን የመጣኸው? የምታስፈራራን ነገር አምጣና አሳየና እውነተኛ ከሆንክ ይሉታል። እዚያ ተቀብለውት መጥተዋል። ጠይብ አንተ አህባሽ የሆንከው ግለሰብ ሁሉ ወይም ሌላም ጂንሱን እነዚህ ሰዎች መሳኢል ሩቡብያ ላይ አምነው ተቀብለው መጥተው ሲያበቁ ኢፍራዱላህ ቢልዒባዳ አላህን በብቸኝነት ማድረግ የሚለው ጋራ ሁድን ከኮነኑት ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ የቁርአን አንቀጾች ውስጥ ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ፈአና ዩእፈኩን قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله እየተባለ እዚህኛው ላይ እያመኑ አፍራድ በሆኑ ነገሮች ላይ እዚህም ጋር የሚፈጥሩት ችግር እንደተጠበቀ ሆኖ ማለት ነው። መጨረሻ ላይ ግን ለነቢዩ ዓለይሂ ሰላቱ ወሰላም አላህን በብቸኝነት አምልኩ፣ እናንተ የያዟቸው ጣዖታትን ከአላህ ውጭ ያሉትን እነ መናትን እነ ዑዛን እነ ሁበልን ሌሎችንም ከካባ ዙሪያ የደረደራችኋቸውን ነገሮችን በሙሉ ተው ሲሏቸው አጀዐለ አልአሊሀተ ኢላሃን ዋሂዳ ብሎ ብሎ ጭራሽ አማልክትን እኛ የምንሰግድላቸው የምናጎበድድላቸው አካላትን በሙሉ አንድ አንድ አምላክ ነው ብሎ ወደ አንድ አወረዳቸው፣ ወደ አንድ ቀነሳቸው እንዴ ብለው ይገረማሉ። ይሄንን ያሉ ሰዎች እዚህ ቦታ ላይ የተቃወሙ ሰዎች እዚያ ቦታ ላይ ያመኑ ሰዎች ከሆኑ ማለትም አምልኮን ለአላህ ብቻ አድርጉ ሲባሉ ፈጣሪ አላህ ነው ይሉ የነበሩ ሰዎች ይሄኛውን መቃወሚያ ካነሱ ቁርአን ይሄኛውን የሚያስረዳበትን ዘይቤ ይሄኛውን የእምነት ዘርፍ የሚያስረዳበትን አገላለጽ ከዚህኛው ጋር አስተሳስሮ እዚህ ያመንከው ግለሰብ ሆይ እዚህ ስለምን ትክዳለህ ብሎ እየሞገተ ከሆነ እሺ ምን መሆን ነው የምትፈልገው አንተ አህባሽ? የተጣረሰ እምነት የያዘ ሰው መጀመሪያ በጭንቅላት ውስጥ ከራሱ ጋር ነው የሚጣረሰው። ለራሱ ሐሳቡ ግልጽ ሳይሆንለትና ሳይገባው ሲቀር ሌሎች ላይ ጣት ወደ መቀሰር ይሄዳል ማለት ነው። ስለዚህ አላህን በብቸኝነት ማምለክ የሚለው ሐሳብ ወይም አንድ ሙስሊም ያልሆነ አካል ወደ እስልምና ሲገባ የሚይዘው ሸሃዳ የምንለው ወይም ተውሂድ የምንለው እነዚህ ሐሳቦች ተመሳሳይ ሐሳቦች መሆናቸው በማስረጃ ተገልጾ በማስረጃ ተደግፎ እያለ እንካር ይሄንን መቃወም የሚፈልጉ ሰዎች በመሰረታዊ የእምነት ጉዳዮች ላይ በመሰረታዊ የዓቂዳ መሳኢሎች ላይ ከቀጥተኛው የቀደምቶች መንገድ ያፈነገጡ መሆናቸውን ማወቅ ይኖርባቸዋል ማለት ነው። አልሐምዱሊላህ አህሉ ሱና ወልጀማዓ እምነታቸውን የሚወስዱት ከቁርአን ከሐዲስ ስለሆነ ሁሌም የሚዞሩት ማስረጃ ወደ ዞረበት ነው የሚዞሩት። እኛ አንድን ንግግር እውነት መሆኑን ለማወቅ ከሙተከሊሞች ወይም ከፈላስፋዎች ንግግር ጋር ካልገጠመ ወይም ከእንትና ንግግር ጋር ካልተስማማ የሚል አመክንዮን አናነሳ አህሉ ሱናዎች ማለት ነው። አልሐምዱሊላህ ይሄ አላህ ተባረከ ወተዓላ ለእነርሱ የቸረው የዋለው ውለታ እንጂ በራሳቸው ተመራምረው ያገኙት ጉዳይ እንዳልሆነ ማወቅ እንደተጠበቀ ሆኖ ማለት ነው። በዚህ ባለው ውጁድ ውስጥ አሁን ያለን ነገር ከሁለት ነገር አንዱ ሊሆን ይችላል ያሉ ነገሮች ማለት ነው። አንድ ፈጣሪ አለ፣ አምላክ አለ፣ አላህ ተባረከ ወተዓላ አለ ማለት ነው። ሁለተኛ መኽሉቅ አለ፣ ኻሊቅ አለ፣ ምን አለ ሌላ መኽሉቅ አለ ማለት ነው። ሌላ ከዚህ ውጭ የሆነ ነገር የለም። ምንም እንኳን ሰዎች ኻሊቅ ማን ነው የሚለው ላይ የራሳቸው የሆነ የተምታታባቸው ነገር ቢኖርም ኻሊቅ አለ፣ ወሁወ አላሁ ተባረከ ወተዓላ፣ ምንም ጥያቄ የሌለው ፈጣሪ አለ፣ እርሱ አላህ ነው። መኽሉቅ አለ፣ ፍጥረታት አለ። ፍጥረታት ደግሞ እንዴት እንደሚካፈሉ ቅድም አይተናል አይደለም? ሙሰኸር አለ፣ ሙከለፍ አለ፣ ከሙከለፎቹ መካከል ማዕሱም አለ፣ ማዕሱም ያልሆነ አለ ብለን አይተናል። የነዚህ ያሉ የሆኑ ነገሮች የሁለቱ መገናኛ ሁለቱ የሚገናኙበት ነገር ደግሞ ተውሂድ ነው ማለት ነው። ስለዚህ ተውሂድ ቀዲየተል ውጁድ ነው ሲባል ያሉ ነገሮች የሚገናኙበት ኻሊቅ ከመኽሉቅ ጋራ የሚያያዙት በተውሂድ ነው። ምክንያቱም አላሁ ተባረከ ወተዓላ ከቅድሙ ማብራሪያ እንደተረዳችሁት ገሚሱን ሳይፈልግ አፈጣጠሩን በዚያ መልክ የተገራ አድርጎ ፈጥሮታል። ከፊሉን ደግሞ ትዕዛዝን ሰጥቶት ከእርሱ ጣዓም ይሁን ጣዓ ማለት መልካም ተግባራት፣ በአንጻሩ ደግሞ ምናልባትም ወንጀል የሚገኝበት አድርጓል። ከሙከለፎቹ መካከል ቅድም እንደነገርኳችሁ ለምሳሌ መላኢካዎች ወንጀል እንዳይሰሩ አላህ ጠብቋቸዋል። መስራት ይችሉ ነበር፣ ግን አላህ ስለጠበቃቸው ነው። ሙከለፎች ናቸው። ስለጠበቃቸው አይፈጽሙም ማለት ነው። ከዛ ጂንና ሰው ጋር ስትመጣ ደግሞ ማዕሱም አይደሉም፣ የተጠበቁ አይደሉም። ከነርሱ መካከል ወንጀል የሚሰራ አለ፣ ለአላህ የሚታዘዝ አለ። ነገር ግን የተፈጠሩት አላህ ተባረከ ወተዓላ ሸርዒ በሆነው ቀደሩ ላይ እርሱም ብቻ እንዲያመልኩ ሊያዛቸውን የፈጠራቸው ብለናል። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ባለው ሂደት ውስጥ ተውሂድ መሃል ላይ core ሁሉንም ሐሳቦችን የሚሰበስበው እሱ ሆኖ ታገኛላችሁ ማለት ነው። በዚህም ምክንያት ነው፣ እንዲህም ስለሆነ ነው አላህ ሰዎች ዱንያ ላይ በሚኖሩባቸው አጭር ሰዓታት፣ አጭር ዓመታት፣ በአጭር ጊዜ በሚሰሩት የተቃና ስራ ላይ ጀነት ላይ ዘላለም እንዲኖሩ፣ ሰዎች ዱንያ ላይ በሚኖሩባቸው በአጭር ጊዜያት ዓመታት ሊሆኑ ይችላሉ፣ አስርተ ዓመታት በሚሰሩት ስህተት የተፈጠሩለትን ዓላማ የታዘዙበትን ጉዳይ ትተው ሲያበቁ ጀሃነም ላይ ዘላለማዊ እንዲሆኑ ያደረገው አላህ ማለት ነው። አልሐምዱሊላህ ሀዳኩም አላህ ሱብሓነሁ። ይሄ ብቻ አይደለም። በዚህኛው ጉዳይ ላይ በአምልኮ አላህ በዒባዳ ብቻውን በመደረጉ ርዕስ ላይ ቅንጣት ነገር እንኳን ከአላህ ተባረከ ወተዓላ ውጭ የሆነ አካል ከእርሱ ጋር ከተጨመረበት አይ 99% የኔ ከሆነ አንዱን percent ለሌላ አካል ቢሰጥም ችግር የለም በሚል አላህ ተባረከ ወተዓላ ይሄንን አይቀበልም። በነገራችን ላይ ጅንሰ ሸሪካ የፈለገ ከመቶ 0.000 የሆነ ነገር የሆነ ብቻ ቁጥር ከዜሮ በላይ የሆነ ቁጥር ከተጨመረ ይሄ ሽርክ የሚለው ነገር ለመግባቱ በቂ ነው። ለዚህ ነው አላህ ተባረከ ወተዓላ ሐዲስ አልቁድሲ ላይ የሐዲስ አቢ ሁረይራ عند مسلم አና አግና الشركاء عن الشرك አውጇል። ድሮ ማለት ነው። እኔ ከመጣመር የተብቃቃ ከማንም ጋራ ሰው ካጣመረኝ የማልፈልገው መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከህ፣ በእኔ ላይ የሚያጋራ የተኛውንም ስራ የሚሰራ አካል ካለ ያንን ሰውየውንም ስራውንም ሁለታቸውንም ተዋቸዋለሁ አልፈልጋቸውም ብሎ ያወጀው ማለት ነው። ተውሂድ ቀድየተል ውጁድ ስለሆነ በኻሊቅና በመኽሉቅ መካከል ያለው ሲላ የሚያገናኘው እርሱ ስለሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከወንጀሎች ሁሉ ከባዱ ወንጀል ምንድነው ተብለው ሲጠየቁ አንተ ጀዐለ ሊላሂ ኒደን ወቀድ ኸለቀክ። ቁርአን ውስጥ ስትመጣ ሌሎችን ወንጀሎችን በሙሉ አላህ ተባረከ ወተዓላ ተሕተል መሺአ ከፍላጎቱ ስር አድርጓቸው ሽርክን ግን አድራጊውን በግል ዘይድ አምር ሳይለው ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ አልጀነ ኢነላህ ላ የግፊሩ አን ዩሽረከ ቢሂ የሚልን አዋጅ በእርሱ ላይ ማጋራትን በጭራሽ አይምርም ብሎ አላህ ተባረከ ወተዓላ ያወጀበት በተውሂድ ባብ ላይ የሚደረግን የተኛውንም ኸለል የተኛውንም ክፍተት አዝለሙ ዙልም የበደሎች ሁሉ በደል ኢነ ሽርከ ለዙልሙን ዐዚም በአላህ ላይ ማጋራት ከባድ የሆነ እንግዲህ ወልዐዚሙ ኢዛ ዐዘመ ሸይ አላህ ራሱ ወሁወ አልዓሊዩ አልዐዚም ዐዚም ነው። እርሱ ደግሞ ሽርክን ለዙልሙን ዐዚም ብሎ ካጋነነው የሰው ልጅ በሐሳቡ የሽርክን ጸያፍነትና ከባድነት ደርሶ ሊገልጽ የማይችልበት ያህል አላህ ተባረከ ወተዓላ ያገዘፈበት ምክንያት በዚህኛው ተውሂድ አልዒባዳ ላይ አለዚ ኹሊቀ አልኸልቅ ሊአጅሊህ ወኡርሲለት አሩሱል ወኡንዚለት አልኩቱብ ብለን የዘረዘርነው ላይ ለሚፈጠር ስህተት አላህ ይህንን ያህል ግዝፈት ሰጥቶ ታገኛላችሁ ማለት ነው። ይሄ ከሆነ መቼስ ሌላ ጊዜም እንደምንባባለው አንድ መታወቅ ያለበት ነገር አህሉል አህዋኢ ወልቢድዕ የፈጠራ ሰዎች ብዙ ጊዜ አህሉ ሱና ወልጀማዓ የነቢዩም ዓለይሂ ሰላቱ ወሰላም አስተምህሮ ስለሆነ የተውሂድ ጉዳይ ላይ በጣም serious ናቸው። ያው እንደምታውቁት ነቢዩ ዳዕዋቸው የጀመረውም ዳዕዋቸው ያበቃውም ተውሂድ ላይ ነው። ተውሂድ ካልተስተካከለ ሌሎች ነገሮች በሙሉ ምንም ስላልሆኑ ማለት ነው። አልሐምዱሊላህ የትኛውም ቦታ ላይ ዳዕዋ ሲጀምሩ ዳዕዋቸውን የሚጀምሩት በዚሁ ነው። ብዙ ጊዜ የሚዳሰሰውም ይሄ ነጥብ ነው። ምን ይላሉ? እነዚህ ሙርጂአ ናቸው ይላሉ። የእምነት ነጥቦችን ብቻ የሚያነሱ ስራን ለዒባዳት፣ ለስሉክ፣ ለአዳብ፣ ለአኽላቅ ክፍለ ጊዜ የማይሰጡ ናቸው ይላሉ። በነገራችን ላይ ከአደቦች ሁሉ ዋነኛውና ቁንጮ አልአደቡ መዐላህ ከአላህ ጋራ የሚኖረን አደብ ነው። ከአላህ ሐቆች ጋራ የሚኖር አደብ ነው። ከአላህ ህግጋትና ደንቦች ጋራ የሚኖረን አደብ ነው። ከዛ በኋላ የነቢዩ ይመጣል። ከዛ በኋላ ነው ሙስሊም ሰውየው ከራሱ ጋር ከነፍሱ ከወንድሞቹ ጋር የሚለው የሚመጣው ማለት ነው። እንደዚህ ስለሚባል ጉዳዩ መተው የለበትም። አህሉ ሱና ወል ጀማዓ እንደምታውቁት በእምነት ጉዳዮች ላይ በዐቂዳ ጉዳዮች ላይ የተስተካከለ አቋም ያለውን ሰው ያለውን ሙእሚን በዚህኛው ላይ ኸለል ችግር ያልፈጠረን ሙእሚን ሌሎች ነገሮች ላይ ማለት ነው። ሌሎች ወንጀሎችን ማሳነስ አይደለም። ሌሎች ነገሮች ላይ ችግር ቢፈጥርም ጀሃነም ቢገባም ከጀሃነም ዘላለማዊ እንደማይሆን ምናልባት ተውሂዱ ከተስተካከለ አላህ ተባረከ ወተዓላ በአምልኮ ላይ ችግር ካልፈጠረ ወንጀሉን ሊተውለት እንደሚችል ሙሉ አማኝ ነው ባይባልም እንኳን አልኢማን አልሙጥለቅ ሙጥለቅ አልኢማን እና الإيمان المطلق የሚለውን የሁለቱን ሐሳብ የለዩበት የተውሂድ ጉዳይ በጣም ጠቃሚ ስለሆነ ነው። ሌሎቹ የጥፋት አንጃዎች የወደቁባቸው ditch ኦች ውስጥ ሳይገቡ መትረፍ የቻሉት ማለት ነው። ታዲያ ይሄ ከሆነ ተውሂድን ቅድም እንደተነጋገርነው ከባለቤቶቹ ቀርቦ በመረዳት፣ ያልገባውን በመጠየቅ እንደዚህ የሚደረጉ ዳዕዋዎች በጣም የሚጠቅሙ ቢሆኑም ችግርን የሚፈቱ ስላልሆኑ መሳጅዶች ዘንድ ሄዶ ትክክለኛውን አቂዳ ከሚያስተምሩ ሰዎች በመማር ራሳችንን መገንባትና ማጠንከር ያስፈልጋልና ለዚያ ነው ምናልባት ይሄ በእጄ ያለው ጡላበል ዒልም ለሆናችሁ በጣም የሚጠቅም መጽሐፍ ስለሆነ ኮፒ አድርጎ መውሰድ ለሚፈልግ ሰው ሰጠዋለሁ። ሐሳብ ይበትናል፣ ግን እንደዚህ በዳዕዋ ደረጃ በዳዕዋ ቦታ ላይ በዚህ መልኩ ለማድረግ ማንበብ የሚችሉ ግን በጣም ይጠቅማቸዋል። በጣም በዚህ ላይ specialize ያደረጉ ታዋቂ ዑለማዎች ያዘጋጁት ኪታብ ነው። ለራሴ በጣም ደስ ስላለኝ ነው። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ዐብዲሂ ወነቢይ ሙሐመድ ወዐላ አሊሂ ወሰሕቢሂ።